ጊዜው እንደ ፈረንጆቹ አቆጣጠር 1993 ነበር። የ3 ዓመቱ ጄምስ ቡልገር እና እናቱ በሊቨርፑል ኢንግላንድ ሀገር ውስጥ በሚገኘው ትልቅ መገበያያ ዕቃ እየገዙ ነበር። የጄምስ እናት የገዛችውን ዕቃ እየከፈለች ሳለ የ3 ዓመቱ ጄምስ ከነበሩበት ሱቅ ይወጣና ወደ ትልቁ አዳራሽ ይጓዛል። የልጇ መጥፋት የታወቃትም እናት በድንጋጤ ከነበረችበት ሱቅ እየሮጠች ትወጣና ልጇን በጩኸት እየጠራች መፈለግ ትጀምራለች። ነገር ግን የ3 ዓመቱ ጄምስ የውሃ ሽታ ሆኖ ይቀርባታል። በዚህም የተደናገጠችው እናት በፍጥነት ለፖሊሶች ልጇ እንደጠፋባት ስትነግራቸው ምንም ጊዜ ሳያሳልፉ ወዳለችበት መጥተው እነሱን ፍተሻቸውን ይጀምራሉ። በሚያሳዝን ሁኔታ ግን እነሱም ከእናትየው የተለየ ነገር ሊያገኙ አልቻሉም ነበር። ያላቸው አማራጭ የንግዱ ሱቅ አዳራሽ ላይ የተገጠመውን የደህንነት ካሜራ ማየት ብቻ ነበር። እሱንም ከፍተው መመልከት ሲጀምሩ የጠበቁትን ነገር ሊያገኙ ቻሉ። የ3 ዓመቱ ጄምስ ሁለት 10 ዓመት የሚሞላቸውን ልጆች ከኋላ ሲከተላቸው ያሉ። ሁለቱም ልጆች ጄምስን ሲያዩት እጁን ይይዙትና ወደ ውጭ አብረውት ይወጣሉ። ለ4 ኪሎ ሜትር በእግር ጄምስን ይዘውት ከተጓዙም በኋላ አንድ ድልድይ ጋር ሲደርሱ ሁለቱ የ10 ዓመት ልጆች ከድልድዩ ይወረውሩታል። በዚህም ሳቢያ ጄምስ ከባድ የጭንቅላት አደጋ ያጋጥመዋል። ነገር ግን እንደዛም ሆኖ ራሱን አልሳተም ነበር። በተደጋጋሚ እያለቀሰ እናቴን ብቻ ነው የምፈልገው እያለ የሚጮህ ጀመር። ነገር ግን በቦታው ላይ ማንም ሰው ስላልነበር ማንም ሊሰማው አልቻለም። ለብዙ ሰዓታትም ጄምስን እነዚህ ጨካኝ ልጆች ካሰቃዩት በኋላ ወደ 10 ኪሎ ግራም የሚመዝን ብረት ላዩ ላይ ጭነው እንዲሞት ያደርጋሉ። ይህም ድርጊት ከተከሰተ በኋላ ፖሊሶች እነዚህን ልጆች ፍለጋ ወደ ውጭ ከንግዱ አዳራሽ ይወጣሉ። በመንገድ ላይ ሰዎችን እያስቆሙ ሲጠይቁ ወደ 38 የሚጠጉ ሰዎች ሁለት ልጆች አንድን ሕፃን ልጅ ይዘው መንገድ ላይ እንዳዩትና ሁኔታቸውም ስላጠራጠራቸው ልጆቹን ሲጠይቋቸው ታናሽ ወንድማቸው እንደሆነ እናም ወደ ቤትም እየወሰድነው ነው ብለው እንደመለሱላቸው ለፖሊሶች ይነግሯቸዋል። በመጨረሻ ላይም ፖሊሶቹ ሁለቱን ልጆች ሲይዟቸው ጄምስ የት ነው ያለው በማለት ልጆቹን ያጣድፏቸው ጀመር። እነሱም ልጁን ገድለውት አንድ የባቡር ሀዲድ ላይ እንደጣሉት ይነግሯቸዋል። ይህንን የሰሙት የጄምስ እናትና ፖሊሶች በፍጥነት ወደ ባቡሩ ጣቢያ ሲሄዱ አይናቸው ማመን ይከብዳቸዋል። ምክንያቱም በእግር ቆሞ ይሄድ የነበረው ጄምስ በባቡሩ ተገጭቶ ሰውነቱ ለሁለት ተከፍሎ መሬት ላይ ነበር ሊያገኙት የቻሉት። በመጀመሪያዎቹ 1970 ዓመተ ምህረት አካባቢ ላይ ማርሻል አፕልዋይት የሚባለው ሰውዬ ሙዚቃ ከሚያስተምርበት ትምህርት ቤት ይባረራል። ምክንያቱም ከአንዱ የወንድ ተማሪው ጋር ያልተገባ ግንኙነት ስለነበረው። ሰውየው የራሱን አእምሮ ስለሚጠራጠርም አንድ የ psychiatrist ሐኪም ቤት ይሄዳል። እዛም ነው እንግዲህ የአምልኮ አጋሩን ቦኒ ኔትልስን የምትባለውን ነርስ ያገኘው። ሁለቱም ሰዎች በጣም መግባባት ይጀምራሉ። እንዲያውም እዚህ ምድር ላይ ከመፈጠራቸው በፊት ራሱ በሌላ ህይወት ላይ እንደተገናኙም ማመን ይጀምራሉ። ጭራሹኑ ነርሷ ቦኒ ከምድር ውጭ ያሉ ፍጥረታት ወደ እሷ መጥተው ከማርሻል ጋር አንድ ቀን እንደምትገናኝ ቀድሞ እንደወሰኑ ትነግረዋለች። ሁለቱ ሰዎች ምንም የፍቅር ግንኙነት ባይኖራቸውም በከባዱ ግን በአንድ ሃይማኖት ይገናኛሉ። እሱም ከዚህ ምድር የተሻለ ቦታ ላይ ሄደው ከዛም ወደ መንግስተ ሰማያት ለመግባት ነበር እቅዳቸው። በዚህም መሰረት ማርሻል ራሱን ቦ እና ነርሷ ቦኒ ደግሞ ፔፕ በማለት ለራሳቸው ስም ያወጡና ታዋቂ የሆነውን የገነት በር የሚባለውን አምልኮ ይጀምራሉ። የዚህም አምልኮ ዋና አስተምህሮት አንድ የኤሊያኖች መጓጓዣ መጥቶ የዚህን ሃይማኖት ተከታዮች በመጓጓዣው ይዘው ከምድር የተሻለ ዓለም ላይ ይዟቸው እንደሚሄድ ነው። ከምድር የተሻለውንም ቦታ ቴላ ብለው ስም አውጥተውለትም ነበር። በተጨማሪም ወደ መጓጓዣው ላይ ያልወጣ ሰው ከምድረ ገጽ ይጠፋል ብለውም ያምኑ ነበር። ቦ እና ፔፕም በመንገድ ላይ ላገኙት ሰው በሙሉ ይህንን ታሪክና ምድርም ፍጻሜዋ ላይ እየተቃረበች እንደሆነ ለሰው መናገር ይጀምራሉ። እናም የኤሊያኖቹ መጓጓዣም በቅርቡ ስለሚመጣ ይህንን አምልኮ ለሰዎች እንዲቀላቀሉ ያስጠነቅቁ ጀመር። በ1975ም ቦና ፔፕ 20 ሰዎችን ወደ እምነታቸው ያስገባሉ። ከዛም 20ዎቹ ሰዎች እና ሁለቱ የእምነቱ መሪዎች ቤተሰቦቻቸውን፣ ሀብታቸውን፣ በአጠቃላይ ሁሉ ነገራቸውን ትተው በድህነት ኮሎራዶ ከተማ ያንን የኤሊያኖችን መጓጓዣ እስኪመጣ ድረስ ይጠባበቁ ጀመር። ነገር ግን እየተጠባበቁ 10 ዓመታት ያልፋሉ። ቦና ፔፕም ከሌላው ጊዜ በተለየ መልኩ ለተከታዮቻቸው በትክክለኛው መንገድ ላይ እንዳሉና ጠንክረው በእምነታቸው እንዲቆዩ ያስተምሯቸው ጀመር። ነገር ግን ፔፕ ማለትም ነርሷ ቦኒ ባልተጠበቀ መልኩ በካንሰር ህመም ትሞታለች። በዚህም ሳቢያ አምልኮ በከባዱ ይቃወሳል። ምክንያቱም በሃይማኖቱ ቦና ፔፕ በእርግጠኝነት በመጓጓዣው እንደሚሄዱ ስለሚያስተምራቸው። ነገር ግን ቦ ማለትም ማርሻል እንደምንም ብሎ የፔፕን አሟሟት ሊያስቀይስ ቻለ።
ከዛም ለ10 ዓመታት እንደገና በተስፋ ይጠባበቁ ጀመር። በ1995 ላይም ቦና ተከታዮቹ ዜና ላይ አንድ ተወርዋሪ ኮከብ በ1997 ማለትም ከ2 ዓመታት በኋላ በምድር እንደሚያልፍ ይሰማሉ። ማለትም ከ2 ዓመት በኋላ በምድር እንደሚያልፍ ይሰማሉ። በዚህም ጊዜ ቦ እንደ ምልክት መቁጠር ይጀምርና ተከታዮቹን ማዘጋጀት ይጀምራል። ለ2 ዓመታትም ዝግጅት ካደረጉ በኋላ በ March 26 1997 ላይ እንቅስቃሴያቸውን ይጀምራሉ። በጊዜው የእምነቱ ተከታዮች ከቦ ጋር 39 የደረሱ ሲሆን ለሶስት ቡድንም ተከፍለው ከዚህ ምድር እንደሚሄዱ ቦ ትዕዛዙን ያስተላልፍላቸዋል። በዚህም የተነሳ የመጀመሪያው ቡድን በሳንዲያጎ በሚገኘው ትልቁ ቤት ገብተው ቮድካ እና ሌሎችንም ከባባድ መጠጦች ጠጥተው ፊታቸው ላይ ትልልቅ ቦርሳ ለብሰው ሞታቸውን ይጠባበቁ ጀመር። እንዳቀዱትም በዛኑ ሌሊት የመጀመሪያዎቹ ቡድን ሁሉም ይሞታሉ። በቀጣዩም ቀን ሁለተኛው ቡድን ይገባና መጀመሪያ ላይ የገቡትን ሰዎች አስክሬን አልጋ ላይ አስተኝተው እነሱም ቮድካቸውንና የተለያዩ መጠጦችን ጠጥተው ሞታቸውን ይጠባበቁ ጀመር። እንዳሰቡትም ሁለተኛው ቡድን ይሞታሉ። የመጨረሻውን ቡድን ይመጣና የሁለተኛውን ቡድን ሰዎች አስክሬን አልጋ ላይ አስቀምጠው እነሱም በተራቸው መጠጦቻቸውን ጠጥተው አልጋ ላይ ይሞታሉ። ከትንሽ ቀናትም በኋላ የዚህ አምልኮ ስነ ስርዓት ውስጥ የነበረ ነገር ግን በአሁኑ ሰዓት ላይ ከስነ ስርዓቱ የወጣ ሰውዬ በድንገት ሳንዲያጎ የሚገኘውን ቤት ዝም ብሎ check ለማድረግ ሲገባ አይኑ ማመን ይከብደዋል። ምክንያቱም 39ኙም ሰዎች ቦንም ጨምሮ አልጋ ላይ ሁሉም ጥቁር ልብስ ለብሰው ሞተው ያገኛቸዋል። በፍጥነትም ለፖሊሶች ያሳውቅና የ39ኙን ሬሳ ለምርመራ ወደ ሆስፒታል ይወሰዳል። የቀድሞውም የአምልኮ አባል የነበረው ሰውዬ 39ኙን ሬሳዎች ሲያገኝ ያነሳው ፎቶ ይህንን ይመስላል።